ተመልሰን መጥተናል ተመልካቾቻችን፣ የተከታተላችሁ የምትገኙት የዕለተ ዓርብ የኢቢኤስ ስፖርት መሰናዷችን ነው። ኢቢኤስ ስፖርት በ180 ሰከንድ መረጃችን በኢቢኤስ የተለያዩ ፕሮግራሞች መሀል ጣልቃ እየገባ ትኩስና ወቅታዊ የሆኑ ስፖርታዊ ዜናዎችን update እየተደረጉ ወደ እናንተ ይደርሳሉ። 120 ሰከንድ ጥያቄዎችም እንደዚሁ የተለያዩ ስፖርት ሰዎች እየጠየቅን ወደ እናንተ የምናደርስበት መሰናዷችን ነው። በቀጥታ የምናልፈው እንግዲህ አብርሽ ፈይሰል ወደ ማን ያሸንፋል ነው። ማን ያሸንፋል እንግዲህ ተከታታይ ሳምንታት በተለይ በውጤታማነታችን ቀጥለናል።
በትክክል።
የውጤታማነት ደግሞ ወደ እኔ ደግሞ እያዘነበለ እየመጣ ነው።
በሚገባ እንግዲህ ያለፉት ሶስት ጨዋታዎች በተለይም ቫሌንሲያ ከባርሴሎና እንዲሁ ስንከራከር ነበር። ፊሽ ቫሌንሲያ ነጥብ ያገኛሉ ነበር፣ ተሳክቶለታል። እንዲሁ በጣም የገረመኝ ላዚዮ ከሮማ የአቻ ውጤትም እንዲህ የተመዘገበበት ነበር። አንድ ጨዋታ ብቻ ነበር ባሳለፍነው ሳምንት ገምተን ሳይሳካልን ያለፈው ጁቬንቱስ ከናፖሊ። ያው ጁቬንቱስ ያልጠበቀ ሽንፈትን ነበር በናፖሊ ያስተናገደው
እንግዲህ በአጠቃላይ almost ከነበሩት ግምቶች በኋላ ከዚህ በኋላ ተቃውሚኛል
ይመስለኛል።
ወደ ቀጥታ እንግባ። እንግዲህ አብርሽ በዛሬ የማን ያሸንፋል ግምቶቻችንን አስቀምጥልንና ወደ እነሱ እንገባ።
ያው እንግዲህ በዛሬ የማን ያሸንፋል የአውሮፓ ታላላቅ ሊጎች ውስጥ የተመረጡት ስድስት ጨዋታዎች ውስጥ በእንግሊዝ ፕሪሚየር ሊግ፣ በስፔን ላሊጋ፣ በጣሊያን ሴሪያ እንደዚሁ ደግሞ በጀርመን ቡንደስሊጋ የተመረጡ ጨዋታዎችን ግምታችን እናስቀምጣለን። በእንግሊዝ ፕሪሚየር ሊግ ሌስተር ሲቲ ከቼልሲ ቅዳሜ 9 ሰዓት ተኩል፣ ማንቸስተር ዩናይትድ ከወልቨርሃምፕተን ቅዳሜ ምሽት 2 ሰዓት ተኩል፣ ቶተንሃም ሆትስፐርስ ከማንቸስተር ሲቲ እሁድ ምሽት 1 ሰዓት ተኩል የሚደረገው ጨዋታ በእንግሊዝ ፕሪሚየር ሊግ የተመረጠው ሲሆን በስፔን ላሊጋ ሪያል ማድሪድ ከአትሌቲኮ ማድሪድ ቅዳሜ ምሽት 12 ሰዓት ላይ፣ በጣሊያን ሴሪያ 22ኛ ሳምንት ጁቬንቱስ ከፊዮረንቲና እሁድ ቀን ላይ 8 ሰዓት ተኩል የሚደረግ ጨዋታ ነው። በጀርመን ቡንደስሊጋ ደግሞ በ20ኛ ሳምንት ከተመረጡ ጨዋታዎች መካከል አርቢ ሊፕዚግ ከቦሩሲያ ሞንቺግላድባህ የሚያደርጉት ጨዋታ የሚጠበቅ ይሆናል ማለት ነው። ወደ ግምት ስንመጣ እንግዲህ ያው አሁንም ቢሆን ውጤታማ ስለሆን ከአንድ ጀምርና ሌስተር ሲቲ ከቼልሲ ቅዳሜ 9 ሰዓት ተኩል በሚያደርጉት ጨዋታ ቅድመ ግምታችን እንጀምር።
አዎ እንግዲህ በፕሪሚየር ሊጉ ላይ ስንመጣ ልናያቸው የሚገቡ fact ኦች አሉ። በሳምንቱ አጋማሽ ላይ ሊቨርፑል ወደ ለንደን አምርቶ ማለት ነው በለንደን ዓለም አቀፍ ስቴዲየም ላይ ዌስትሃምን 2-0 በሆነ ውጤት አሸንፏል፣ ከሜዳ ውጭ ማለት ነው። እንግዲህ ልዩነቱ ሰፍቷል። ከነጥቡን ወደ 70 አድርሷል። ከቼልሲ ከሲቲ ጋር ያለው ነጥብ ወደ 19 ሆኗል ልዩነቱ። ከሌስተር ጋር ያለው ነጥብ ደግሞ ወደ 22 ሆኗል። በተለይ ሌስተር ካለፉ ከ3 እና ከ4 ጨዋታዎች በፊት ከሲቲም በልጦም የነበረበትና ልዩነቱ የጠበበ ነበር። ግን በፕሪሚየር ሊጉ በተከታታይ ነጥብ እየጣለ ይገኛል። ይህን ተከትሎ እንግዲህ ምናልባት አሁን የዋንጫው ግስጋሴ ላይ የሊቨርፑል የበላይነት እየመጣ ስለመጣ እንግዲህ top four ላይ የሚጨርሱ ቡድኖች የሌስተር መግባት በተለይ ለነ ማንቸስተር፣ ለነ አርሰናል፣ ለነ ቶተንሃምም በተለይ ማንቸስተር ሲቲ ሁለተኛ ስለሆነ እንዲሁም ደግሞ ለነ ቼልሲም ከባድ ነው። ስለዚህ ይሄ የ top four battle ብለን ልንይዘው እንችላለን በሌስተርና በቼልሲ መሀል ያለውን ጨዋታና በዚህ ጨዋታ ላይ ግን ምናልባት የፍራንክ ላምፓርድ ቡድን ከጊዜ ወደ ጊዜ እየተሻሻለ መጥቷል ብለን ስናነሳውና ስናወድሰው ነበርና ሆኖም ግን ተከታታይ ከሜዳ ውጭ ባሉት ጨዋታዎች ላይ ሽንፈቶችን አስተናግዷል።
ሽንፈቶች ነው።
በሜዳውም ነጥብ እየጣለ ነው የሚገኘውና ይህን ተከትሎ ደግሞ በተለይ ብረንዳን ሮጀርስ በታክቲክ መልኩ ከውጤት ጋር በትላልቅ ጨዋታዎች ላይ ይዘዋቸው የሚተገብሯቸው ታክቲኮች ውጤታማ ሲያደርጓቸው እናያለንና በዚህ ጨዋታ ላይ የኔ prediction draw ወይ ደግሞ አቻ ያልቃል የሚል ግምት ነው ያለኝ። ጨዋታ እንደሚኖር
ተቃውሞ ተቃውሞ። ለአውሮፓ ቻምፒየንስ ሊግ የሚደረግ በቃ ትልቅ ትንቅንቅ ነው ማለት እንችላለን። በተለይም ቼልሲም የአውሮፓ ቻምፒየንስ ሊግ ቦታን ይፈልጋል። ሌስተር ሲቲም ቢሆን በቀጣይ ዓመት በአውሮፓ ቻምፒየንስ ሊግ ተሳትፎን ለማግኘት ከወዲሁ ትልቅ ጥረት እያደረገ የሚገኝ ቡድን ነው። በዚህ ጨዋታ ግን እኔ በጣም ትልቅ ግምት የምሰጠው ለብሬንዳን ሮጀርሱ ሌስተር ነው። ሌስተር ሲቲ ምንም እንኳ በካራባኦ ካፕ እንግዲህ ከፍጻሜ ውጭ ቢሆንም በፕሪሚየር ሊግ እና በኤፍኤ ካፕ ያለው ድል በጣም በመልካም የሚያወሳው አይነት ነው። ቼልሲን ከተመለከትን ደግሞ ባለፉት ስድስት ጨዋታዎች ሙሉ 3 ነጥብ ያገኘው በሁለት ጨዋታዎች ብቻ መሆኑን ስናነሳ ወደ ኪንግ ፓወር ስቴዲየም አቅንቶ በጣም በዛ ከባድና ረመጥ በበዛበት ስቴዲየም አቻ ይወጣል ሳይሆን ምንም ነጥብ የማግኘት አጋጣሚ አይኖረውም። በዚህ መሰረት ሌስተር ሲቲ የዚህ ጨዋታ ባለድል ነው የሚል ግምቴን አስቀምጣል።
ያው እንግዲህ ሰኞ ዕለት ነው የሚለየው።
እንመለከተዋለን።
ወደ ቀጣዩ ጨዋታ እንለፍ።
Yeah by the way የኔ ግምት ከባድ ነው። አሁን በግምት predict ለማድረግ draw ን predict ማድረግ ከባድ ነው።
በትክክል።
አብርሽ ዳኝነቱ ለአንተ ሰጥቻለሁ።
ያው እንግዲህ ሰኞ ዕለት እንግዲህ በስፋት የምናየው ይሆናል። ያው እንግዲህ የመጀመሪያውን ግምት ሌስተር ሲቲ ከቼልሲ ፊሽ አቻ ስትል ፋይሰል ተቃውሟል። እንግዲህ አንተም መቃወም ባለፈውም አልተሳካለትም፣ በዚህ ሳምንት ይሳካል።
ስለለመደው ሰኞ ዕለት ግን ከአሁን credit ኡን ትሰጡኛላችሁ።
በዚህ ሳምንት ይሳካሉ የሚለውን እናያለን። በቀጣይ እንግዲህ ማንቸስተር ዩናይትድ ከወልቨርሃምፕተን የሚያደርጉት ጨዋታ ነው። ይህ ግምት ወደ እኔ ነው የመጣው። ምናልባትም ትንሽ ጠንከር ያለ ተቃውሞም ሊገጥመኝ ይችላል ብዬ አስባለሁ።
ከተቃዋሚ ፓርቲዎች ከራስ
ፋይሰል ሊቃወመኝ ይችላል። ማንቸስተር ዩናይትድ ከወልቨርሃምፕተን በሚያደርጉት ጨዋታ ምናልባትም ማንቸስተር ዩናይትድ በሳምንቱ አጋማሽ በካራባው ካፕ ማንቸስተር ሲቲን 1-0 በሆነ ውጤት ማሸነፉን እናስታውሳለን። በተወሰነ መልኩ መነሳሳትን ሊፈጥርለት ይችላል ብለን የምናስበው ለምን በኢትሃድ ስቴዲየም ነው እንግዲህ ከሜዳ ውጭ ባደረገው ጨዋታ ላይ ማሸነፍ የቻለው። ማንቸስተር ዩናይትድ እንደዚህ አይነት ጨዋታዎች ላይ ጠንካራ አቋሙን ማሳየቱን በዚህ ዓመትም ስንመለከተው የቆየ ነው። በብቸኝነት ሊቨርፑልንም ነጥብ ተጋርቶ እንዲወጣ ያደረገው በፕሪሚየር ሊጉ ማንቸስተር ዩናይትድ መሆኑን እናስታውሳለን እና በዚህ ጨዋታ ምናልባት ወልቨርሃምፕተንንም ስንመለከት ጠንካራዎቹን ቡድኖች እየፈተነ ያለ ቡድን ነውና ይህ ጨዋታ ያው እንግዲህ ልክ አንተ እንደገመትከው የኔም ግምት ወደ አቻ ውጤት ነው የሚያደላው። በዚህ ጨዋታ ማንቸስተር ዩናይትድ ከወልቨርሃምፕተን በሚያደርጉት ጨዋታ ላይ ግብ ተቆጥሮ በአቻ ውጤት ይጠናቀቃል ብዬ አስባለሁ።
እስቲ ሁለት አይነት ሀሳብ አሁን ተቃውሞም አይደለም። ማንቸስተር ዩናይትድ አሁን ምናልባት ቀላል አገላለጽ ሊሆን ይችላል። እኛ ተማሪዎች በነበርንበት ሰዓት ላይ ወይም ደግሞ በአብዛኛው ተማሪ ቤተሰብ አለ፣ ከአባት እናት አጥና ትባላለና አጥና ተብለህ ልክ ድምፅ ኮቴ ስትሰማ ደብተርን ብድግ አድርገህ ትይዘዋለህ።
ዘቅዝቀህ እንደምትይዘው።
Normal ትይዘዋለህ። ስታይ በቃ የልጅ እያጠና ነው ተብለህ እንደምትሄድ አይነት ቡድን እንደምትሄደው አይነት ሁኔታዎች ነው ማንቸስተር ዩናይትድ እየሆነ ያለው። ምክንያቱም ትልቅ ቡድን ሲመጣ ምናምን ነገር ብድግ አድርጎ ምናምን አሁን ትልቅ ቡድን ሲያሸንፍ የምትመለከትበት አጋጣሚዎች አለና በጣም on and off እየሆነ ነው። ምናልባት ደጋፊዎችን ላያስማማ ይችላል፣ example ኡ ሊያስማማ ይችላል ብዬ አስባለሁ። እና የሆነ ሰዓት በጣም አሁን expect ብታደርገው እንግዲህ ማንቸስተር ሲቲ እና ማንቸስተር ዩናይትድ ባለው አቋም ላይ፣ የፊት መስመር አጥቂዎችም እንደዚሁ ጉዳት ላይ ባለበት ሰዓት ላይ እንግዲህ ሲቲ dominance ኡን ወስዶ ያሸንፋል ብለን ታስብ የነበረና አሸንፎ ሲወጣ የምትመለከትበት አጋጣሚዎች አለ። ከዚህ ጋር ተያይዞ እንግዲህ ውጤቱን ለመገመት ያህል ምናልባት በዚህ ጨዋታ ላይ አሁን ወልቭስ በጣም ከባድ የትላልቅ ቡድኖች
ትራኦሬ በተለይ በጣም የሚያስቸግራቸው ይመስለኛል።
አዎ፣ አዳማ ትራኦሬ በተለይ ራውል ሂሜኔዝን ማንሳት ትችላለህ። በትላልቅ ጨዋታዎች ላይ ግቦችን ያስቆጥራል። የኤስፒሪቶ ሳንቶስ ቡድን ላይ ትልቅ ሚና እየተጫወቱ ካሉ ተጫዋቾች መሀል የምናነሳው ነውና በጣም ከባድ ጨዋታ ነው። እኔ አሁን ተቃውሞ ማረመ ድምፀ ታቅቦ ነኝ። ይህን ጨዋታ ለመገመትም ፍላጎት የለኝም።
በቃ ፋይሰል ተቃውሟል።
እኔ እቃወማለሁ፣ በደንብ ነው የምቃወመው።
እሺ።
ልስማ ብዬ ነው። የመጀመሪያው ነገር ያው ማንቸስተር ዩናይትድ ባሳለፍነው ሳምንት አጋማሽ ትልቅ ተጫዋች እንግዲህ ወደ ኦልትራፎርድ አምጥቷል፣ ብሩኖ ፈርናንዴዝ። ይህ ተጫዋች ምናልባት በዚህ ጨዋታ ላይ መሰለፍ እድል ያገኛል ብዬ አምናለሁ። ይህ የሚሆን ከሆነ ደግሞ ማንቸስተር ዩናይትድ በአንጻራዊነት በጣም ትልቅ አቅም ይፈጥርለታል። ተጫዋቹ ከሳጥን ሳጥን የሚጫወት፣ ግብ የሚያስቆጥር ድንቅ እንግዲህ ፖርቱጋላዊ አማካይ ነው። ይህን ተጫዋች ማንቸስተር ዩናይትድ በእርግጥ በዚህ ጨዋታ ማሰለፍ የሚችል ከሆነ የዚህ ጨዋታ ባለድል ይሆናል ብዬ አምናለሁ። በዚህ ውድድር ዓመት 10 ግቦች ማስቆጠር የቻለው አንቶኒ ማርሻል ደግሞ የዚህ ጨዋታ ልዩነት ፈጣሪ ነው የሚል እምነት አለኝ። ተጫዋቹ በጣም በኦልትራፎርድ በሚደረጉ ጨዋታዎች ላይ ግቦች ያስቆጥራል። በጣም የተለየ እንቅስቃሴ የሚያደርግ አይነት ተጫዋች መሆኑን ተከትሎ ማንቸስተር ዩናይትድ በዚህ ጨዋታ ባለድል ነው።
ዘመናዊ የተቃውሞ መንገድ ይመስላል።
ድምፀ ታቅቦ ወደ ቀጣይ ግምቶች እንሄዳለን።
ወደ ቀጣዩ ስናልፍ እንግዲህ ቶተንሃም ሆትስፐርስ ከማንቸስተር ሲቲ የሚያደርጉት ጨዋታ ነው። የዚህ ግምት ወደ ፋይሰል ያመራል።
ያው በሊጉ ከሚከወኑ እንግዲህ በጣም መልካም አዝናኝና አስደሳች ጨዋታ ከሚደረግባቸው ጨዋታዎች መካከል ቶትናም ሆትስፐርስ እና ማንቸስተር ሲቲ የሚያደርጉት ጨዋታ በቀዳሚነት የምናነሳው አይነት ነው። ከዚህ ቀደም ባሳለፍነው ዓመት ሁለቱ ቡድኖች ሲገናኙ በቻምፒየንስ ሊጉም በፕሪሚየር ሊጉም የተመለከትናቸው በጣም አዝናኝ ፍልሚያዎችን በዘንድሮ ውድድር ዓመት ግን እንመለከታለን የሚል ምንም አይነት እምነት የለኝም። በተለይም የፔፕ ጓርዲዮላ ቡድን ወደ ለንደን ስቴዲየም አቅንቶ እንግዲህ ቶትናም ሆትስፐርስን አሳምኖ ድብን ያለ ልጠቀም
እኛም ደግሞ ድብን ያለ ተቃውሞ ይዘን እንጠብቃለን።
እሺ ድብን አድርጎ ያሸንፋል የሚል እምነት አለኝ። ምክንያቱም የማንቸስተር ሲቲ ውድድር ዓመትን ከተመለከትን ባለፉት አንድ ዓመታት ብቻ ወደ 102 የሚሆኑ ግቦችን ነው ከመረብ ማገናኘት የቻሉ በሁሉም ውድድሮች። ይህ ከአውሮፓ ካሉ ታላላቅ ሊጎች ላይ ቀዳሚው ክለብ ያደርገዋል ይህን ክለብ። ከዚህ በተጨማሪም ደግሞ ሁለቱ ቡድኖች የእርስ በርስ ግንኙነታቸውም ለዚህ ትልቅ ማሳያችን ነው። በቅርብ ጊዜ ካደረጉት አምስት ጨዋታዎች አራቱን ማሸነፍ የቻለው ማንቸስተር ሲቲ ነው። ከዚህ በተጨማሪም ደግሞ የዘንድሮ ውድድር ዓመት የቶትንሃም ሆትስፐርስ አቋም ነው። በጣም ደካማ፣ በጣም በተደጋጋሚ ግብ የሚቆጠርበት ያልተረጋጋ አይነት ቡድን መሆኑን ተከትሎ በዚህ ጨዋታ ማንቸስተር ሲቲ አሳምኖ እንደውም ግምትና ግብ አስቀምጥ ካላችሁ ሁለትና ከዚያ በላይ ግቦች አስቆጥሮ ማንቸስተር ሲቲ ያሸንፋል።
ጨዋታው ከባድ ነው። በተለይ በፖቼቲኖና በጋርዲዮላ መሀል ቢሆን ቅድም ያስቀመጥካቸውን stat ኦች እናስቀምጥ እንችላለን። በዘንድሮ ውድድር ዓመት ላይ አጀማመር ላይ ቶተንሃም በፖቼቲኖ ስር on and off የሆነ፣ በተለይ እንግዲህ ባለፉት 3 እና 4 ዓመታት ይህ ቡድን የተጫዋቾችን ጊዜ ይህን ያህል ሳይፈጽም ወጥ የሆነ ቡድን ያስመለከቱን ፖቼቲኖ። ከዛ በኋላ የሆዜ ሞሪኒዮ ቡድን በአንጻራዊነት በፕሪሚየር ሊጉ ላይ ባሉ ውጤቶች የተሻለ ውጤቶችን እያስመዘገበ ይገኛል በ average ደረጃ። በእግር ኳስ ስንመጣ እንግዲህ ሁለቱ የተለያዩ ፍልስፍና የሚያራምዱ አሰልጣኞች ናቸው። ፔፕ ጋርዲዮላ በራሱ ቡድን ላይ ተመስርቶ ኳስን possess አድርጎ ወደ ተቃራኒ ቡድን በመድረስ ግቦችን የሚያስቆጥርና አሸንፎ የሚወጣ ቡድን ነው። ሆዜ ሞሪኒዮ ደግሞ በተለይ ከራሱ ሜዳ ተነስቶ የተቃራኒ ቡድን አጨዋወትንም ተንተርሶ የሚጫወትና የተለያዩ ታክቲኮችን በየጨዋታው እየተገበረ የሚያስመለክተን ቡድን ነው። በተለይ በሊቨርፑል ጨዋታ ተመልክተነዋል። ሊቨርፑል ከቶተንሃም በነበረው ጨዋታ ፈርሚኖ ባስቆጠራት ግብ ተመልክተናል።
በዘንድሮ የውድድር ዓመት የትኛው ቡድን ነው ጠንካራ ብለህ ስታስብ እንግዲህ የሊቨርፑል የበላይነት በጣም ይበዛልና በዚህ ጨዋታ ግን ማንቸስተር ሲቲ በተለይ ከሽንፈት ነው ወደ ጨዋታው የሚመለሰው። ከዛ ባለፈ እንግዲህ ቶተንሃምም ደግሞ ሲቲ ነጥብ ያስጥሏል የሚል ግምት ነው ያለኝ። አሁን በቃ አቻም ሳይሆን already ያስጥሏል፣ ማሸነፍም ያስጥሏል ማለት ነው።
አቻ ነው። እሺ።
ስለዚህ ቶተንሃም ከዚህ ጨዋታ ላይ ነጥብ ይዞ ይወጣል።
እሺ፣ ወደ ቀጣዩ ጨዋታ እንለፍና በማድሪድ ደርቢ ሪያል ማድሪድ ከአትሌቲኮ ማድሪድ የሚያደርጉት ጨዋታ ቅዳሜ ምሽት 12 ሰዓት ላይ ይደረጋል። ወደ አንተ ይመጣል እሱ።
ተመልሶ ወደ እኔ መጣ። እንግዲህ ግምቶች እየበዙ
የመጨረሻ ግምት ነው።
አዎ፣ ሪያል ማድሪድ እንግዲህ በኮፓ ዲላሬ በሳምንቱ አጋማሽ አራት ግቦችን ነው ማስቆጠር የቻለው ከሜዳ ውጭ ሞቶና የዚነዲን ዚዳን ቡድን ከጊዜ ወደ ጊዜ እየተነሳ ጠንካራነቱን እያሳየ በመሀል መስመር ላይ በመሀል ላይ በተለይ እነ ቫልቨርዴን የመሳሰሉ እነ ካስሜሮ ወደ ቀድሞ ብቃታቸው መመለስ በሊጉም ግቦች ሲያስቆጠር ሲቪያን ሲያሸንፍም ተመልክተናል። ሁለት ግቦችን ማስቆጠር የቻለው ካስሜሮ ነው እና በተለይ በአጥቂ ስፍራ ላይ ቤንዜማ ተጎድቶ ከዛ በኋላ መለስ ተከትሎ ግቦች ባይቆጠሩም ከተለያዩ ቦታዎች ላይ ግቦችን ማስቆጠር ይችላሉ። እንዲሁም እንግዲህ የቅርብ ጊዜ ትውስታችን በሳውዲ የነበረው ጨዋታ እናነሳለን። በተለይ ቫልቨርዴ አትሌቲኮ ሞራታ ላይ የፈጸመውን ጥፋት እንመለከተዋለን እና የጨዋታ ኮከብ የሚያስብለውን ጥፋት ነው እየፈጸመው በተለይ በፍጹም ቅጣት ምት አሸናፊ ሲሆኑ ከዚህ ከዚህ አንጻር ስታያቸው የአሸናፊነቱን የበላይነት ለሪያል ማድሪድ ይሰጣሉ። ሪያል ማድሪድ ምንም ጠባብ ቢሆንም በሁለቱ በተገናኙበት ሰዓት ላይ እንግዲህ በርካታ ግቦች አይቆጠሩና በጠባብ ውጤት ያሸንፋል።
እደግፋለሁ። ምክንያቱም በዚህ ጨዋታ ላይ እንግዲህ አትሌቲኮ ማድሪድ የውድድር ዓመቱ አቋም በጣም ደካማ ነው ማለት እንችላለን። በሱፐር ካፕ እንግዲህ ባርሴሎናን አሸንፎ ለፍጻሜ ቢያልፍም ከዛ በኋላ በከወናቸው ጨዋታዎች ማሸነፍ አልቻለም። በዚህ ጨዋታ ደግሞ የሁለት ወሳኞቹን ተጫዋቾች አገልግሎት ማግኘት አይችልም። ጃኦ ፊሊክስ እንዲሁም አጥቂው ሩድ ኮስታ ማግኘት ስለማይችል እንግዲህ በዚህ ጨዋታ ላይ ምንም ጥያቄ የለውም ማድሪድ ያሸንፋል።
ያ ዲያጎ ኮስታ
አዎ፣ እንግዲህ ወደ ቀጣዩ እንሂድና በጣሊያን ሴሪያ ጁቬንቱስ ከፊዮሬንቲና የሚያደርጉት ጨዋታ ነው።
ወደ ቀጣይ ግጥም
ይህም ምናልባት ቀለል ያለ ግምት ይመስለኛል ወደ እኔ ነው የሚያመራው። በሳምንቱ መጨረሻ ምንም እንኳን በሴሪያው ላይ ጁቬንቱስ በጂናሮ ጋቱሶ ናፖሊ ሽንፈትን ቢያስተናግድም በዚህ ሳምንት በሚያደርገው ጨዋታ ወደ ድል አድራጊነት ይመለሳል ብዬ አስባለሁ። ክርስቲያኖ ሮናልዶም በዚህ በአዲሱ ዓመት በስኬት ጎዳና ላይ ያለ ተጫዋች ነው። በርካታ ግቦችን
ያ በናፖሊ ጨዋታ ግብ አስቆጥሯል።
እያስቆጠረ በየጨዋታዎቹ ላይ ልክ እንደ አዲስ እየተፈጠረ ያለ ተጫዋች ነው ማለት እንችላለን። በሴሪያው ላይ እንደ አዲስ እያንሰራራ ነው።
እንደው እያደረ እየጣፈጠ የመጣ
ምናልባት በዚህ ዓመት የዚህ የባላንዶርን ክብር ለማግኘትም ከሚደረገው ፉክክር ውስጥ መካከል አንደኛው የእሱ ነው ብለን እናስባለን። ለምን ከሊዮኔል ሜሲ ጋር ያለውን የዚህ የባላንዶር ፉክክር ወደ አቻነት ለማምጣት የሚያደርገውም ጥረት ስላለ
ባርሴሎናም ደግሞ በውድድር ዓመቱ በዘንድሮ ይህን ያህል ጠንካራ የሚባል አይደለም፣ ስኬታማ የሚባል አይደለም።
ስኬታማ አይደለም።
ሊዮኔል ሜሲ ጥሩ የሚባል ጊዜ እያሳለፈ አይደለም።
ያው እንግዲህ ግምቱ ቀለል ያለ ነው ካልኩኝ፣ ስለዚህ ወደ ጁቬንቱስ ነው ማደላው። ጁቬንቱስ
እንደው ወደ ቀጣዩ ግምት ስትሄድ ይሻላል። ጁቬንቱስ ያሸንፋል ማለት ነው።
ያው እንግዲህ ወደ መጨረሻው ግምት እንለፍና በጀርመን ቡንደስሊጋ 20ኛ ሳምንት አንድ ጨዋታን ግምትና የመጨረሻ የሳምንቱ ግምታችን ይሆናል ማለት ነው።
ያ
አርቢ ሌፕዚግ ከቦሩሲያ ሞንቼ ግላድባህ የሚያደርጉት ጨዋታ አለ። ይሄ ግምት ወደ ፋይሰል ያቀናል። ከተቃወምነው ተቃወምነው፣ ካልተቃወምነው እንጨርሳለን።
በወጣቱ አለቃ ጁሊያን ናግልስማን የሚመራው አርቢ ላይፕዚግ በውድድር ዓመቱ በጣም በጣም ደማቅ የሚባል ጊዜን እያሳለፈ ይገኛል። በሶስት ዋንጫዎች ፉክክር ውስጥም ነው የሚገኘው። የቡንደስሊጋው መሪ ጭምር ነው። በሬድቡል አሬና በሚያደርገው በዚህ ወሳኝ ፍልሚያም እንግዲህ የዋንጫ ተፎካካሪውን ቦሩሲያ ሞንቼግላድባህን አሳምኖ የማሸነፍ አቅም አለው የሚል እምነት አለኝ። በተለይም ቡድኑ በውድድር ዓመቱ ባለፉት ስድስት ጨዋታዎች በሜዳው በከወናቸው ፍልሚያዎች ሙሉ 18 ነጥቦች ማግኘት መቻሉን ስናስብ ይህ ጨዋታ ደግሞ በሜዳው እንደመከወኑ መጠን ያሸንፋል የሚል እምነት አለ። ሌላኛው ደግሞ የቦሩሲያ ሞንቼግላድባህን ጥንካሬ ሳናነሳ አናልፍም። እርግጥ የማርኮ ሩሱ ቡድን ከወራት በፊት እንግዲህ ባየር ሙኒክን ጭምር እያሸነፈ እነ ቦሩሲያ ዶርትሙንድን እየፈተነ የቡንደስሊጋው መሪ የነበረ ቢሆንም የወቅታዊ አቋሙ ግን በአንጻራዊነት በመጥፎ የምናነሳው ነው። በአምስት ጨዋታ እንግዲህ ሙሉ 3 ነጥብ ያገኘው በሁለት ጨዋታ ነው። ይህን ተከትሎም በዚህ ጨዋታ አርቢ ላይፕዚግ እንግዲህ የጨዋታው አሸናፊ ይሆናል። በዚህ ጨዋታ ላይ ግን አንድን ተጫዋች እንድንመለከተው ጋብዛለሁ። የቲሞ ዋርነር ማለት ነው። ይህ ተጫዋች እንግዲህ በ30 ጨዋታዎች ወደ 33 የሚጠጉ ግቦች ላይ ቀጥተኛ አስተዋጽኦ ማድረግ ችሏል። ይህ ተጫዋች ግብ ያስቆጥርና አርቢ ላይፕዚግ ሁለትና ከዛ በላይ አግብቶ ያሸንፋል።
የዛሬ prediction ኦቹ ትንሽ ከጨዋታዎችም ግብዣዎች ላይ ናቸው።
የዛሬ
ምክንያቱም ምንም አይነት ተቃውሞ አይኖረውም። ለማንኛውም እንግዲህ በማን ያሸንፋል የጨዋታዎች ግምት ወደ ስድስት ጨዋታዎች ገምተናል። እነዚህ ግምቶች እንግዲህ እናንተም በተለይ የራሳችሁን ግምት ልታስቀምጡባቸው ትችላላችሁ። እንዲሁም ደግሞ አሸናፊንም ልትለዩበት የምትችሉበት አጋጣሚዎች ናቸው። በቀጥታ ምናልፈው እንግዲህ በ11ኛው ሳምንት የኢትዮጵያ ፕሪሚየር ሊግ በክልልና በአዲስ አበባ ስቴዲየም የተደረጉ ጨዋታዎች ነበሩ። በሳምንቱ አጋማሽ በደረጃ ሰንጠረዡም መቀሌ 70 እንደርታ በ22 ነጥብ እየመራ ይገኛል። ቅዱስ ጊዮርጊስ በ20 እንዲሁም ደግሞ በፋሲል ከነማ ደግሞ በ19 ነጥብ ከ1 እስከ 3 ተቀምጠዋል። በተለይ በፕሪሚየር ሊጉ ተጠባቂ የነበረው የሸገር ደርቢ በቅዱስ ጊዮርጊስ የበላይነት ነው የተጠናቀቀው። ጨዋታውን በተወሰነ መልኩ እንቅስቃሴና የአሰልጣኞቹን አስተያየት ተመልክተን ስንመለስ ደግሞ የተለያዩ ሀሳቦች እናነሳለን። በፕሪሚየር ሊጉ የተለያዩ ፕሮግራሞች ይቀጥላሉ። አብራችን ቆዩ።